ኢትዮጵያ በአፍሪካ ሀገራት ውስጥ በተፈጥሮ አሊያም በድንገተኛ የዝናብ እጥረት ሳቢያ ብዙ ጊዜ ለከፍተኛ ድርቅና ረሃብ፣ እሱን ተከትሎ በሚከሰቱ ወረርሽኞች ለችግር በመጋለጥ በዓለም ምሳሌ እስከ መሆን ድረስም ደርሳ ነበር። ይህን ተፈጥሯዊ ችግር ሙሉ ለሙሉ ማስቀረት ባይቻልም ግን ችግሩን መቋቋም ይቻላል። ችግሩን ለመቋቋም ከሚረዱ የቴክኖሎጂ ውጤቶች ውስጥ ደግሞ አንዱ ደመናን በሰው ሰራሽ ቴክኖሎጂ አማካኝነት ወደ ዝናብ እንዲቀየር የማድረግ ስራ ነው።
ዓለም ላይ የተለያዩ ያደጉ ሀገሮች አሜሪካ፣ ቻይና፣ በአፍሪካ ውስጥም እንደነ ሞሮኮ ያሉ ሀገራት እየተጠቀሙበት ያለ ቴክኖሎጂ ነው ማለት ነው። ሁሉም የዳመና አይነቶች ዝናብ ሰጪ አይደሉም። ቁልል ዳመና ወይም cumulative cloud ተብሎ የሚታወቀው ዝናብ ሰጪ ነው ማለት ነው። ስለዚህ ይሄ ቴክኖሎጂ የሌለን በማዝነብ ሳይሆን ያለውን ዝናብ ከ15 እስከ 20% የመጨመር አቅም አለው ማለት ነው።
የዚህ የደመና ማበልጸግ ቴክኖሎጂ የሚሰራው ምንድን ነው? ደመናዎች ይለያሉ። የትኛው ደመና ስንት percent እርጥበት እንዳለው ይለያል። እርጥበታማ የሆነ ደመና ላይ ጨውና ኬሚካሎችን በመጨመር የደመናው እርጥበት እንዲጨምርና የተፈለገበት አካባቢ ላይ በውሃ መልክ፣ በዝናብ መልክ ወደ መሬት እንዲመጣ ማስቻል ነው ማለት ነው።
እንደ ሀገር ትልቅ ትኩረት ከተሰጣቸው ዘርፎች መካከል የኢንፎርሜሽን ቴክኖሎጂ ስራዎችንና ዛሬ ዓለም የደረሰችባቸው አዳዲስ ቴክኖሎጂዎችን መላመድና ማበልጸግ የሚሉት ተጠቃሾች ሲሆኑ፣ ከሀገራዊ ለውጡ በኋላ ኢትዮጵያ በእነዚህ ዘርፎች ፈጣን ለውጦችን እያስመዘገበች ትገኛለች። ከዛሬ 3 እና 4 ዓመት በፊት የተጀመረው ደመናን የማበልጸግ ስራው በሌሎች ያደጉ ሀገራት የተለመደ ቢሆንም ኢትዮጵያ በአጭር ጊዜ ውስጥ በዚህ ረገድ ከፍተኛ ለውጥ ትጠብቃለች። ኢትዮጵያ 80% የሚሆነው ኢኮኖሚዋ በግብርና ላይ የተመሰረተ እንደመሆኑ መጠንና አርብቶ አደር ማህበረሰብን በስፋት ያቀፈች እንደመሆኗ መጠን ደመናን አበልጽጎ ውጤታማ ማድረግ የሚለው ለምርጫ የሚቀርብ አይደለም።
በጣም ብዙ ወራት ዝናብ የሚዘንብባቸውና ወንዞች፣ ጅረቶች በተከታታይ የሚፈልቅባቸው ቦታዎች አሉ። እዛ ላለ ሰው ስለ ደመና ማበልጸግ መናገር ቅዠት ነው። አንዳንድ ቦታ ደግሞ ጠጋ ብለን ወደ ድንበር ሄደን ብናይ ከ300 ሚሊ ሜትር ዝናብ ሚሊ ሜትር በአመት የማይበልጥ ዝናብ የሚገኝባቸው ቦታዎች አሉ። ስለዚህ ህይወት መኖር አለበት እዛ አካባቢ። ሰው ያለው አማራጭ ደመናን እያበለጸግ ለዜጎች ምቹ የሚሆን ቦታ እዛ መፍጠር ነው።
ክረምት ዋነኛ ዝናብ ወቅታቸው በሆነባቸው አካባቢዎች ጭምር አንዳንድ ጊዜ የዝናብ እጥረት የሚያጋጥምበት ሁኔታ አለ። ኪስ ቦታዎችን ለምሳሌ የምስራቅ የስምጥ ሸለቆ አካባቢዎችን ብንወስድ ክረምት ተጠቃሚ ቢሆኑም ዝናብ እጥረት የሚያጋጥምባቸው ሁኔታዎች አሉ። የምስራቅ ኢትዮጵያ ሀረርጌ ዞኖችን ብንወስድ ክረምት ተጠቃሚ ነው፣ ግን እጥረት ያጋጥማል አንዳንድ ጊዜ። ስለዚህ እነዚህ ኪስ ቦታዎች ሙሉ እንዲሆኑ ለማድረግ እንዲያስችል ይሄ ቴክኖሎጂ በዚህ ቴክኖሎጂ እያደግን ከሄድን እዛ አካባቢ ላይ ዝናብ ማዘነብ ይቻላል ማለት ነው።
ቴክኖሎጂውን በልኩ ለመጠቀም አስፈላጊ የሆኑ መሰረተ ልማቶችን የማሟላት ስራ እየተሰራ ይገኛል እየተባለ ሲሆን፣ የሚመለከታቸው እንደ የኢትዮጵያ ሜትሮሎጂ ኢንስቲትዩት፣ ውሃና ኤነርጂ ሚኒስቴር፣ ኢንሳ፣ ግብርና ሚኒስቴርና ሌሎች ተቋማት በጋራ በመሆን በጥናት ላይ የተመሰረቱ ውጤታማ ስራ እየሰሩ ስለመሆናቸው ነው የተገለጸው።
ጉዳዩን ስንጀምር አንድ የአየር ሁኔታ መከታተያ ራዳር ነው የነበረን። በአሁኑ ወቅት ተጨማሪ ሶስት የአየር ሁኔታ መከታተያ ራዳሮችን በመትከል ላይ እንገኛለን። ሻውራ ሰሜንና ሰሜን ምዕራብ አካባቢ ላይ ያለውን ሁኔታ ይከታተላል። በቅርቡ የተከልነው እነዋሪ ተብሎ እዚህ ደብረ ብርሃን አካባቢ የተተከለው የአየር ሁኔታ መከታተያ ራዳር ደግሞ መካከለኛው ኢትዮጵያን ለማየት ያስችላል። በሶስተኛ ደረጃ ለመትከል እየተሰራ ያለው ሀዲያ ዞን አካባቢ ደንቦያ በሚባል ተራራ ላይ እየተተከለ ያለው የአየር ሁኔታ መከታተያ ራዳር አለ። ከዛ የምዕራብ ኢትዮጵያን ደግሞ ጉሬ አካባቢ ኢሉባቦር ውስጥ ለመትከል ጥረት እየተደረገ መሳሪያዎቹ ወደ ቦታው እየተጓዙ ይገኛሉ ማለት ነው።
ከአዲስ ዋልታ ጋር ቆይታ የነበራቸው ባለሙያዎች ቴክኖሎጂውን በመደገፍ ከምትታወቀው የተባበሩት አረብ ኤምሬት ጋር በቅርበት እየተሰራ እንደሚገኝም ነው የሚገልጹት።
በተለይ ከተባበሩት አረብ ኤምሬትስ ጋር በቅንጅት የሚሰሩ ስራዎች፣ ከዛ አካባቢ በሚደረግልን ድጋፍ፣ ለዛም የሚያስፈልገውን አውሮፕላን ጨምሮ ከዛ በሚሰጠን ድጋፍ፣ ክቡር ጠቅላይ ሚኒስትራችንም እዛ ጋር ባለው እገዛ በባለቤትነት በመያዝ ኢትዮጵያ ውስጥ ይሄ ቴክኖሎጂ መጥቶ በጣም ብዙ ስራዎች ተጀምረዋል። ደግሞ ትልቅ ልምድ አግኝተንበታል። ኢትዮጵያ ውስጥ ደግሞ በጣም ጥሩ ጅምር አለ። ለዛ የሚያመቹ ቶፖግራፊዎች አሉ፣ ቴክኖሎጂዎቹ አሉ፣ ልምዶቹን already ቀስመናል። በዛ ደረጃ እያደረግን በሚቀጥለው ጊዜ ችግሮችን ቢያጋጥሙን በቴክኖሎጂ በመታገዝ ከምንወጣባቸው አንዱ የደመና ማበልጸግ ቴክኖሎጂ ወይ cloud seeding በመጠቀም የምናመጣቸው ናቸው ማለት ነው።
እየዘመኑ ያሉና እየተጠቀሙበት ያሉት ጋራ ከዩናይትድ አረብ ኤምሬት ጋር በጣም በቅንጅት አብረን እየሰራንና የነሱንም ልምድ እየወሰድን እኛንም ደግሞ እንዲያግዙን እያደረግን በቅንጅት እየሰራን ያለንበት ሁኔታ ነው ያለው።
ደመናን ማበልጸግ የሚፈለገውን ምርትና ምርታማነትን ለማሳደግ የሚያስችሉ የተግባር ስራዎችን ማጠናከር ይገባል ተብሎም ይጠበቃል። ቴክኖሎጂውን ተግባራዊ በማድረግ ሂደት ውስጥም የጎንዮሽ ጉዳት እንዳያስከትል ከሌሎች ሀገራት ተሞክሮ በመውሰድ ከፍተኛ ጥንቃቄ ማድረግ እንደሚገባም ይታመናል።